ዶክተር፣ ምናልባት እዚህ ላይ concept ኡን፣ ጽንሰ ሀሳቡን እንድታስረዳን ነው እና ለቤተሰቦችም የወንድ የዘር ፍሬ ልገሳ በሚል ብዙ ዜናዎችን እንሰማለን በማህበራዊ ሚዲያዎች ላይም እንዲሁም በሀገራችን ውስጥም ተጀመረ የሚል ነገሮች አሉና እርግጥ በአዋጅ ደረጃ ቀርቧል። እስኪ እዚህ ላይ ያለውን ነገር አስረዳን።
Okay፣ የዘር ፍሬ ልገሳ ማለት ያው በወንድም በሴትም ሊደረግ የሚችል ነው። አንዳንድ ጊዜ ከተፈጥሮ በላይ በሆነ መልኩ የሴት እንቁላል ሊያልቅ ይችላል። Even ካለ እድሜ ሊያልቅ ይችላል። የወንድም ዘር በተፈጥሮ በሌሎች በበሽታዎች ላይኖር ይችላል። ይህ በሚሆንበት ጊዜ ለምሳሌ የሴት እንቁላል ከሌለ ልክ ሌላ አካል እንደሚለቀው፣ አሁን ኩላሊታችን ሲደክም ሌላ ሰው ኩላሊት ይለግሳል አይደለ? በተመሳሳይ ሁኔታ እንቁላል አንድ ሴት ከሌላት ሌላ ሴት እድሜዋ ከ30 ዓመት በታች የሆነ ብዙ እንቁላል ያለ ሴት እንቁላል ትለግሳለች። ያ የለገሰችው እንቁላል በላብራቶሪ ውስጥ ከባለቤቷ ጋር ይገናኝና ጽንስ ከፈጠረ ወደ እሷ ማህፀን ይገባና ያው ትወልዳለች ማለት ነው። ዘሩ የባለቤቷና የሌላ ሴት ነው የሚሆነው። እንግዲህ ይህ በጣም አከራካሪ የሆነ ሀሳብ ነው። በሀገራችን ግን እየተሰጠ አይገኝም። ቀደም ብለህ እንደገለጽከው ገና በፓርላማ የሚጸድቅ ነው። በሌሎች ሀገሮች ግን ሕግ በተፈቀደባቸው ሀገሮች እየተሰጠ የሚገኝ ሕክምና ነው።
በጣም አሪፍ። ወደ ገጠመኙ ከመምጣታችን በፊት ሌላው IVF ገጠመኝ ላይ እናወራለን እና እዚህ መነሳት ያለበት ከዚህ ከ sex determination ጋር ተያይዞ ነው እና ሁለት ጥንዶች calculation ይሰራሉ፣ ቀመር ይሰሩና የሆነ ሰዓት ላይ እንደዚህ ከተገናኛችሁ ወንድ ይፈጠራል እንዲህ የሚባል ነገር አለ እና እሱንስ?
አዎ፣ እሱ የብዙዎች ጥያቄ ነው። አንዳንድ ጊዜ ይባላል፣ አራት ወንድ ይወልዱና አምስተኛ ሴት ሲፈልጉ ላያገኙ ይችላሉ። በተመሳሳይ ሴቶችን ወልደው ወንድ ላያገኙ ይችላሉ። የተለያዩ መላምቶች ይሰጣሉ። በዚህ ወቅት ግንኙነት ብታደርጉ ወንድ ትወልዳላችሁ፣ በዚህ ወቅት ግንኙነት ብታደርጉ ሴት ትወልዳላችሁ ይባላል። ከሳይንስ አንጻር በቂ መረጃ የለንም በዚህ ዙሪያ። ብቸኛው መንገድ የጾታን የምንመርጥበት በ IVF ሕክምና ነው። የወንድና የሴት የዘር ፍሬ ላብራቶሪ ውስጥ ካገናኘን በኋላ እስከ አምስተኛ ቀን ቆይቶ ጽንስ ከፈጠረ ከዛ ላይ ሴል ህዋስ ትወሰድና ያቺ ህዋስ ወንድ ነው ሴት ነው የሚለውን ይነግረናል። በሱ መንገድ ብቻ ነው scientifically በሳይንስ የሚታወቀው። እንግዲህ ሳይንስ የሚታይ የሚዳሰስ ስለሆነ በዛ መልኩ ብቻ ነው ልናቅ የምንችለው።
ሌላው ደግሞ በጣም የሚያስገርም ከዚህ ከጽንስ ጋር ከመንታ መውለድ ጋር ተያይዞ እንደዚሁ ሁለት መንታ ልጆች አባት የመለያየት እድል አለ ወይ የሚል ጥያቄስ?
በ IVF ሕክምና የለም። ምክንያቱም ሁለቱ ጥንዶች የተጋቡ መሆናቸውን አረጋግጠን የራሳቸው ዘር መሆኑን አረጋግጠን ስለምንሰራ ያ በፍጹም ሊከሰት የማይችል ነገር ነው። በተፈጥሯዊ መንገድ ግን የተከሰቱ ታሪኮች አሉ። በ text book የምናውቃቸው ታሪኮች አሉ። አንድ ነጭ ትመስለኛለች ትደፈራለች በአንድ ጥቁር። ከዛ በኋላ በሁለተኛው ቀን እንደዚህ ግንኙነት ታደርጋለች ከባለቤቷ ጋር። በመጨረሻ መንታ ማርገዟን ታውቃለች። ያው ውስጥ እያለ አይለይም። ስትወልድ ነጭና ጥቁር ወልዳለች እና ምናልባት ሁለት እንቁላሎች በተለያየ ጊዜ ተለቀው በተለያየ ጊዜ ከነዚህ ሰዎች ጋር ግንኙነት ስላደረገች ሁለት አይነት የተለያየ ጽንሶች ተፈጥረዋል ማለት ነው።
የተለያየ የጥቁሩም ወይም ደግሞ በዚህ በሰጠኝ ምሳሌ መሰረት የነጩም sperm ሄዱና ሁለት የተለያየ እንቁላል ያገኛሉ ማለት ነው። በዚህ አጋጣሚ በአንድ ማህፀን ውስጥ ቢያድጉ ወንድም ሁለት ወንድም ወንድም እናት ቢሆንም አባታቸው የተለያየ ነው ማለት ነው። በጣም rare case ነው አልከኝ።
ይሄ rare ነው፣ ብዙ ጊዜ የምንሰማው አይደለም። እኔም ከ text book ያለፈ እውቀት የለኝም።
በጣም አሪፍ። ስለ IVF ገጠመኝ ደግሞ እስቲ እናንሳ። ብዙዎች ያው IVF በጣም ለ infertility በተለይ ለመካንነት እንግዲህ ጥሩ ቴክኖሎጂ ያመጣልን ሕክምና ነው እና እስቲ ገጠመኝ ምን አለክ እዚህ ሙያ ላይ? እንግዲህ በ New Leaf Fertility Center ላይ በመካንነት ሕክምና ማዕከል ላይ ረጅም ዓመት ሰርተሃል። በተለይ በዚህ በወጣትነት እድሜ ውስጥ እንግዲህ ብዙ ጊዜ ያሳልፈሃል። በመንግስት ተቋማቶች ላይም ሰርተሃል እና እስቲ ምን ያህል ገጠመኝ አለክ?
አዎ፣ ያው ብዙ ገጠመኞች አሉ። ከመውለድ ጋር በተያያዘ ነው ምሳሌዎች አሉኝና አንድ የሚያስገርመኝ፣ አንድ ብቻ ብዙ የሚያስገርሙ ታሪኮች አሉ። ምናልባት IVF ንም ሰው እንዲረዳው በሚል የአንዷን ታሪክ ባጋራችሁ ጥሩ ነው ብዬ አስባለሁ። ታካሚያችን polycystic ovarian syndrome የተባለ በሽታ አላት። ይህም በሽታ ምንድነው? ብዙ እንቁላል አላት። ነገር ግን የእንቁላሎቹ ጥራት ያነሰ ነው ወይ እስከ መጨረሻው አድገው አይለቀቁም። ተያይዞም የወር አበባ የሆርሞን መዛባት ስለሚኖር የወር አበባዋ እየተዛባ ነው የሚመጣው። በ3 ወር በ4 ወር እየተዛባ ነው የሚመጣው እና በዚህ ምክንያት እርግዝና ቶሎ አይከሰትም። እርግጥ ነው ከዚህ በፊት ከ5 ዓመት በፊት በተፈጥሯዊ መንገድ አርግዛ ወልዳለች። ለ5 ዓመት እርግዝና እምቢ ይላታል። በመጀመሪያ የተደረገላት ሕክምና intrauterine insemination የሚባል ሕክምና ነው። ይህም ቀላል የምንለው የመካንነት ሕክምና ነው። የሴቷን እንቁላል ካሳደግን በኋላ የወንዱን የዘር ፍሬ ወስደን በላብራቶሪ አጥርተን በቀጭን ቱቦ ወደ ማህፀኗ እንመልሳለን። ልክ እንደዛኛው በላብራቶሪ አናገናኘውም። በዚህ መልኩ ተሞክሮላት አልተሳካላትም ነበረ። ረጅም ጊዜም ስለቆየ እርግዝናው፣ የወር አበባዋም ስለሚዛባ፣ የመጀመሪያውም ሕክምና ስላልተሳካላት IVF ነው ያሰራንላት። በ IVF ሕክምና እንቁላሎቿን አሳድገን ከ70 በላይ እንቁላሎች አገኘን። እንግዲህ 70 በላይ እንቁላል በጣም አስገራሚ ነው። በጣም ከዚህ በፊት በኒው ሊፍ የመካንነት ሕክምና ማዕከል ወደ 80 እንቁላሎች ያገኘንበት ሁኔታ አለ። Average የሚገኘው እንቁላል normal ለሆነ ሰው ማለት ነው ከ10 እስከ 15 ነው። ከዛም በታች ሊሆን ይችላል፣ ከዛም በላይ ይሆናል። እና ከነዚህ ከ70 እንቁላሎች ውስጥ ሁሉም ጥሩ ናቸው ማለት አይደለም። ወደ 50 እንቁላሎቹ ጥሩ የምንላቸውን ከወንድ የዘር ፍሬ ጋር አገናኘናቸው። እስከ አምስተኛ ቀን ጠብቀን ወደ 30 ጽንሶች ተገኙ። ከነዛ ውስጥ ጥሩ የምንላቸውን 18ቱን አቀዝቅዘን አስቀመጥን። ከነዛ ውስጥ ደግሞ በመጀመሪያ ሁለት ጽንስ መለስንላት። አጋጣሚ biochemical pregnancy የምንለው ብቻ ነው የተከሰተው። ያ ማለት በደም ላይ እርግዝናው ተገኝቷል፣ ግን እርግዝናው አልቀጠለም ነበረ። በዛ በመጀመሪያው አዝነን ነበረ። በአጋጣሚ ከእሷ ጋር የመጣች ጓደኛዋ ነበረች። እንደዚሁ በእሷ recommendation መጣ IVF አሰርተንላት ጓደኛዋ አርግዛ ነበረ። ያው ትንሽ እንትኑ በወቅቱ ጥሩ ስሜት ሁላችንም አልተሰማንም። ለሁለተኛ ጊዜ ያው አቀዝቅዘን ያስቀመጥናቸው ጽንሶች አሉ። ከ18 ሁለቱን ስንጠቀም 16 የቀረ ጽንስ አላት ማለት ነው።
16 ይቀራል።
እንግዲህ 16 ጽንስ ቀረ ማለት ሁለቴ ወይ እንኳን ሶስቴ ብንመልሳቸው እቺ ልጅ ስንት ጊዜ ማርገዝ እድል አላት? ከ6 እስከ 9 ልጅ የማርገዝ እድል ይኖራል ብለን እናስባለን። እና ከነዛ ውስጥ ከተቀመጡት ውስጥ አራቱን አዘጋጅተን ሁለቱ ጥሩ ነበሩ፣ መለስንላት። በዛም አርግዛለች። አሁን ያረገዘችው መንታ ነው። 8 ሳምንት አልፏቸዋል። የልብ ምታቸው ይታያል። የእሷም ጤንነት በጥሩ ሁኔታ ነው ያለው። እና ከዚህ የምንረዳው ምንድን ነው? IVF ረጅም ጊዜ እርግዝና እምቢ ላላቸው ሰዎች እንደሚጠቅም፣ polycystic ovary syndrome ላላቸውም እንደ አንዱ አማራጭ እንደሚወሰድ፣ በመጀመሪያው አልተሳካልንም ብለው ተስፋ መቁረጥ የለባቸውም። ደጋግሞ መሞከር እንደሚቻል፣ ከዛ ባለፈ ደግሞ በተለይ በምሰራበት ተቋም ብዙ እንቁላሎች እናገኛለን። ብዙ እንቁላል ማግኘት ጥቅሙ ምንድን ነው? ብዙ ጽንስ ታገኛለህ። ብዙ ጽንስ አገኘ ማለት ብዙ ጊዜ የመሞከር እድል ይሰጣልና ይሄ ታሪክ ሁሌ ያስገርመኛል። ተመሳሳይ እንደዚህ ብዙ ታሪኮች አሉና ሰዎች በዚህ ሕክምና ውስጥ ተስፋ መቁረጥ የለባቸው።
በጣም ደስ ይላል። ቤተሰቦች፣ ከዚህ ከመካንነት ጋር ተያይዞ በትዳር ህይወቱ ውስጥ ልጅን ከማግኘት ጋር ተያይዞ ያለው ሂደት እንዲህ አይነት challenge ኦች ካላችሁ፣ ተግዳሮቶች ካሉ እንግዲህ እነ ዶክተር ምንተስኖት ማተመ ስላሴ ቴክኖሎጂ በዋጀው ማለት ነውና ባመጣው በተፈጥሮዊ በሆነው መንገድ ከወንድም ከሴትም የሁለቱን የዘር ፍሬ ወስደው አዋህዶ ማለት ነው ጽንስ የሚፈጠርበትን እድል እየፈጠሩ ይገኛሉና ይህም ደግሞ በ New Leaf Fertility Center ወይም የመካንነት ሕክምና ማዕከል ላይ ነው። በዚህ ነው ቆይታ እያደረግን ያለ ነው። እናንተ ሀሳብ አስተያየት ካላችሁ ጥያቄዎቻችሁን comment ላይ አስቀምጡ። እንደተለመደው ቤተሰብ እንድንሆን ደግሞ subscribe ኧን የደወል ምልክቷን መንካት እንዳትረሱ። ሀሳብም ካላችሁ በዚህ ጉዳይ ላይ በውጭም በሀገር ውስጥም ያላችሁ ማለት ነው፣ ይህንን ጉዳይ እኛ ማወቅ አለብን፣ በደንብ መረዳት አለብን፣ ሕክምናውን እንፈልጋለን ካላችሁ ደግሞ ስልክ ከታች እናስቀምጥላችሁና የምታማክሩትን ባለሙያ እንደተለመደው ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ጥንዶች በትዳር ህይወት ውስጥ ገቡ። ይህን infertility ን ለመከላከል ምን መደረግ አለበት? ምክንያቱም ወንዶች ራሱ ፓንታችሁን ምረጡ ይባላል የሚያደርጉትን ፓንትና አንድ ጥናት ላይ ወንድም ሳይ ወንድ ልጅ ፓንቱ በጣም ጥብቅ አድርጎ የሚይዝና ለዘር ፍሬው ምቾት የማይሰጥ ከሆነ፣ በደንብ አየር የማያስገባ ከሆነ እንደ አንድ ምክንያት ነው ተብሎ ይያዛል። ብዙ ጊዜው ጥናት የ majority of ወይም አብዛኛውን ሰው ነው የሚወክለው እና ጥንዶች infertility ን ወይም ደግሞ መካንነትን ለመከላከል ምን ማድረግ አለባቸው ዶክተር?
አዎ፣ በጣም ጥሩ ጥያቄ ነው። ያው ቅድምም ገልጸነዋል። በተፈጥሮ መንገድ ለማርገዝ ምን ይጠቅማል ያልናቸውን ወደዚህም አንዳንዶቹን ሀሳቦች እናመጣቸዋለን። በትክክለኛው እድሜ ማግባት፣ ለመውለድ መሞከር ወሳኙ ነገር ነው። እድሜ ለሴቱም።
ለወንዱም ለሴቱም።
በነገራችን ላይ ለእንትን ብቻ ሳይሆን፣ ለተፈጥሯዊ መንገድ ብቻ ሳይሆን በመካንነት ሕክምና ስናደርግ እድሜያቸው ከፍ ያለና እድሜያቸው ዝቅ ያለ አንድ አይነት ውጤት ሊመጣ አይችልም። ስለዚህ አንዱ መከላከያ መንገድ በትክክለኛው እድሜ ማግባት፣ በቃ ይሄ የአምላክም ተፈጥሯዊ ግዴታችን ይመስለኛል። ስለዚህ በትክክለኛው እድሜ ማድረግ፣ ግንኙነት መሞከርና እርግዝና መሞከር በወንድም በሴትም አንዱ መከላከያ መንገድ ነው ብዬ አስባለሁ። ሁለተኛው life style ኣችን፣ ቅድም የጠቀስናቸው physical activity ዎች፣ አመጋገባችን ከባለሙያዎች ጋር በመመካከር እነዚህን በማድረግ መከላከል ይቻላል። ሌላው መጥቀስ የምንችለው ኢንፌክሽኖችን መከላከል፣ በተለይ የአባላዘር በሽታዎችን መከላከል፣ ይሄም ሰው ልጅ ማድረግ የሚችለው ነገር ነው ይባላል አይደለ? ቢቻል ከትዳር በፊት ወይም ደግሞ ከጋብቻ በፊት ግንኙነት አለማድረግ።
የመ ህጎች ማለት ነው።
የመ ህጎች። ሌላው ኮንዶምን መጠቀም፣ ሌላው ቶሎ ኢንፌክሽኖች ካሉ እነዛን መታከም በጣም ወሳኝነት ነው። በታዳጊ ሀገሮች የማህፀን ቱቦ መዘጋት ነው ትልቁን ድርሻ የሚይዘው እና ያ ደግሞ ልቅ በሆኑ ግብረ ስጋ ግንኙነቶች ሊሆን ይችላሉ ወይ በማህፀን ኢንፌክሽኖች የሚመጣ ስለሆነ ኢንፌክሽኖች እንዳይዙን ራሳችን የምንከላከላቸው ናቸው። የአምላክም ሕግ ናቸው። እነዛን መከተል ተገቢ ነው። ከዛ ባለፈ ደግሞ አልኮል እና መሰል ሱሶችን ማስወገድ፣ ይህም ሰው ልጅ ማድረግ የሚችለው ነገር ነው። እኛ ሀገር አሁን የምናያቸው ጫት በተለይ ሰፋፊ ጥናቶች ባይኖሩ በጣም የወንድ ዘር ሲቀንሱ የምናይበት ሁኔታ ነው ያለው እና እንደዚህ ሱሶችን ማስወገድ መከላከል ነው። እነዚህ ማድረግ ያስፈልጋል። አንተ እንዳልከው ሙቀት በተለይ ረጅም መንገድ የሚነዱ ሹፌሮች፣ የተለያዩ ማንኛውም ሰው የመራቢያ አካል አካባቢ ሙቀት እንዳይፈጠር በወንድም በሴትም ጥንቃቄ ቢደረግ ጥሩ ነው። እንዳልከው ሰፋ ያሉ ልብሶችን መልበስ፣ ቤት ስንሆን ሰፋ ያሉ ልብሶችን ብንለብስ ሰው ሙቀት ያው የወንድ የዘር ፍሬ ማምረቻው ላይ ተጽዕኖ ስላለው ያንን ማድረግ ይቻላል። እንደውም ምናልባት ይሄ ለወላጆችም ልመክረው የምችለው ዳይፐሮች፣ አሁን እኔ concern ኦች አሉ። ምንድን ነው፣ ዳይፐር በተለይ ለወንዶች ረጅም ሰዓት ሲታሰሩ ሙቀት ይጨምራል። በ2 ዲግሪ ሴንቲግሬድ ብቻ ሙቀት ሲጨምር የወንድ የዘር ፍሬ ማምረቹ በ15% ይቀንሳል። ይሄ ለህፃናትም አልተሰራም ጥናት፣ ግን ተጽዕኖ ይኖረዋል ብለህ መገመት ትችላለህ። ስለዚህ ዳይፐሮችን አንደኛ ለተወሰኑ ሰዓታት፣ አስፈላጊ ለምንላቸው ሰዓታት ብቻ መጠቀም ያስፈልጋል። ሁለተኛ አሁን ዳይፐሮች ከምንጠቀምበት በተለየ መልኩ እንዲሰሩ ወጣቶች ማሰብ አለባቸው። ገብተዋል። የስራ ፈጠራ የምንለው ነገር አለ። እዚህ ላይ መሰራት አለበት። ሌላው ልንከላከለው የምንችለው ህፃናቶች እንደተወለዱ በተለይ ወንዶች የዘር ፍሬያቸው testicle የምንለው በ scrotum ውስጥ መኖር አለመኖራቸውን
ተንጠልጥሎ መቀመጡ ነው ማለት ነው።
Palpate ማድረግ አለበት።
Check ማድረግ አለ በእጃቸው። ጎበዝ እናቶች እንደዚህ ያደርጋሉ፣ ነካ ነካ ያደርጋሉ።
አዎ፣ ያ ለምንድን ነው? አንዳንዴ የማይወርድ የወንድ ዘር ፍሬ አለ። አንዳንድ ጊዜ ወደ 30 ሰዎች ይሆናሉ በዚህ አመት ውስጥ ያየኋቸው፣ እድሜያቸው 20 30 ሆነው የመጡ፣ ሆዳቸው ውስጥ ነው የወንድ ዘር ፍሬ ያው እዛው የቀረ ማለት ነው። በልጅነታቸው ታውቆ ቢሆን ኖሮ አውርዶት ኦፕሬሽን ይስተካከላል። አሁን ግን 20 ዓመት ካለፈ በኋላ ቢሰራ already ማምረት አቁሟል። ሆድ ውስጥ ሙቀት ስላለ ስለማይመቸው ማምረት አቁሟል። ስለዚህ እነዚህ ነገሮች እንደ መከላከያ ልንወስዳቸው እንችላለን እና በአጭሩ እነዚህን ነገሮች በማድረግ የተወሰነውን መከላከል ይቻላል። አንዳንድ ግን ከተፈጥሮ ቁጥጥር ውጭ ሆኖ ከመጀመሪያው genetic problem የምንለው የማንቀይራቸው ችግሮች ይኖራሉ። እነሱን ደግሞ በተለያዩ አማራጮች ቅድም እንደተባለው በልገሳ በተለያዩ ነገሮች ደግሞ ሊታከሙ ይችላሉ ማለት ነው። እንግዲህ መካንነት የወንድም የሴትም ችግር ነው።
ስለዚህ እርግዝና ከዘገየ፣ በተለይ ለአንድ ዓመት ያለምንም መከላከያ ሰዎች ተጠቅመው እርግዝና ቶሎ ካልተከሰተ መጨናነቅ የለባቸውም። አሁን ላይ በሀገራችን በዘመናዊ መልኩ የመካንነት ሕክምናዎች ይሰጣሉ። በቂ ምርመራ አድርጎ በወንድም በሴትም፣ ጥሩ የሚሆነው ወንድም ሴትም እኩል ተመርምረው ችግራቸው ታውቆ ሕክምና መስጠት ይቻላል። እስከ IVF የሚደርስ ሕክምና በላብራቶሪ አገናኝቶ ጽንስ እስከ መፍጠር የሚደርሱ ሕክምናዎች ይሰጣሉ። ስለዚህ ሰዎች መጨናነቅ አያስፈልጋቸውም። ሌላው የሚነሳው ጥያቄ ምንድን ነው? የወሊድ መቆጣጠሪያ መውሰድ መካንነትን ያስከትላል የሚሉ ጥያቄዎች በተደጋጋሚ ከታካሚዎች ይነሳሉ። እንግዲህ በሳይንሳዊ መረጃ መሰረት ምንም ተጽዕኖ የላቸውም ብለን ነው የምናስበው። እርግጥ ነው አንድ ሰው የወሊድ መቆጣጠሪያ እየተጠቀመ ሊያረግዝ አይችልም። ግን ካቆማቸው በኋላ ወዲያውኑ ማርገዝ ይቻላል። ምናልባት ለምሳሌ ብንወስድ በማህፀን የሚገባው IUCD የሚባለው የወሊድ መቆጣጠሪያ ወይ በክንድ ስር የሚቀበረው የወሊድ መቆጣጠሪያ ከሰውነታችን ካወጣነው ጊዜ ጀምሮ ወዲያውኑ ሴቶች ማርገዝ ይችላሉ። Pills ደግሞ የወሊድ መቆጣጠሪያ ከተጠቀሙ ካቆሙ ከ3 ወር ወይም ከ6 ወር በኋላ እርግዝና ሊከሰት ይችላል። መርፌውን ደግሞ ከተጠቀሙ ምናልባት እስከ 6 ወር ሊያዘገይ ይችላል። ነገር ግን ሙሉ ለሙሉ መውለድን አይከለክልም። ምናልባት እኔ አንድ የምገምተው ነገር ምንድን ነው፣ ሰዎች የወሊድ መቆጣጠሪያ እየተጠቀሙ በአጋጣሚ እድሜያቸው ሊሄድ ይችላል። በአጋጣሚ የዘር መጠናቸው በተለያዩ ችግሮች ሊቀንስባቸው ይችላል። ስለዚህ ያንን ከወሊድ መቆጣጠሪያ ጋር የማገናኘት ነገሮች ይኖራሉ። በአጠቃላይ ግን እርግዝና ከዘገየ ከሐኪማቸውን አማክረው ተገቢውን ሕክምና ማድረግ ይችላሉ።
በጣም እናመሰግናለን ዶክተር ምንተስኖት ማተመ ስላሴ በ medical doctor ናቸው። እንዲሁም ደግሞ በማህጸንና ጽንስ ክትትል specialist ናቸው። በተጨማሪም ደግሞ በ infertility ወይም ደግሞ በአማርኛው አጠራር በመካንነት sub specialize አድርገው በልዩ ሕክምና በአሁኑ ሰዓት ኢትዮጵያና ኢትዮጵያውያንን እያገለገሉ ይገኛሉ። እዚሁ አዲስ አበባ መቀመጫቸውን አድርገው ማለት ነው። እየሰሩ ያሉት ደግሞ በኒውሊፍ Fertility Center ነው። በኒውሊፍ የመካንነት ሕክምና መስጫ ማዕከል እየሰሩ ይገኛሉና በዚህ ላይ ማንኛውንም አይነት ጥያቄ ካላችሁ መጠየቅ ትችላላችሁ። ስልክ የምናስቀምጥላችሁ ነው የሚሆነው። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። ዶክተር ምንተስኖት ማተመ ስላሴ በዚህ ፕሮግራም ላይ ለቤተሰቦቻችን ለተመልካቾቻችን ይጠቅማሉ ብለህ መረጃዎች ስላቀበልከን ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
እግዚአብሔር ያክብርልኝ። ሌላ ጊዜ ደግሞ በሰፊው የምንገናኝ ነው የሚሆነው ማለት ነው። ቤተሰቦች፣ የዛሬ ፕሮግራማችንን ይመስላል። እናንተ ደግሞ subscribe እያደረጋችሁ፣ ምክንያቱም ልታበረታቱን ግድ ስለሚል ማለት ነው። ሌሎች እንድናቀርብላችሁ የምትፈልጉትን ባለሙያዎችም ካለ እንደዚሁ እንድናቀርብላችሁ comment section ላይ እንድታስቀምጡ በአክብሮት እንጋብዛለን። የዛሬ ፕሮግራማችንን ይመስላል። መልካም ጤንነት ተመኛላችሁ።